ሙስሊም ነኝ እኔ፣ ሌላ አላመልክም፣ ጌታዬ አንድ ነው፣ እኔም የእርሱ ነኝ እርሱም ከኔ ነው። ልሰቃይ
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የፎዚ ዩቱብ ተከታታዮች ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? ደህና ናችሁልኝ ወይ? እኔ በጣም ሰላም ነኝ አልሐምዱሊላህ። ለፎዚ ዩቱብ አዲስ የሆናችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። አይዞሽ በርቺ፣ ጠንክሪ ለምትሉኝ ለምታበረታቱኝ፣ እንደውም ሀሳብ አስተያየታችሁን በ comment ስር ለምታስቀምጡልኝ ውድ እህትና ወንድሞቼ ከልብ ከልብ ነው የማመሰግነው። ክበሩልኝ። አሁንም አበረታቱኝ። የእናንተ ሀሳብ አስተያየት፣ የእናንተ ማበረታታት ለእኔ ጥንካሬ ነው እና ውዶችዬ ማለት ነው። አሳድጉኝና ከመዳም ሸቃልነት አውጡኝ ማለት ነው። ስደት ላይ ስንኖር ብዙ ነገር አለ ማለት ነው። መቼም ሰው የሚያየው የላያችን ነው እንጂ የውስጣችንን ማንም የሚያይ የለም። ብዙ ስቃይ መከራ አለ በስደት ላይ ስንኖር ማለት ነው። ብዙ የሚያጋጥሙን ነገሮች አሉ እና የሰው ልጅ አይከፋም ማለት አይደለም፣ ይከፋል። ብዙ ነገሮች በተለይ በስደት ላይ ስትኖሩ የቤተሰብ ናፍቆት አለ፣ እዚህ ጋ ደግሞ የስራ ለማመቻቸት አለ፣ ብዙ ነገሮች አሉ ማለት ነው። እና ሰው ደግሞ የሚያየው የላይን ነው እና ተመችቷችሁ እንዲህ ሁናችሁ ምናምን በቃ ብዙ ነገር ነው የሚለው ማለት ነው። እኛ ደግሞ ይመቸንም አይመቸንም ያ ሰው መቼም አንድ ሰው ያለበትን ያ ሰው ብቻ ነው የሚያውቀው ማለት ነው። ማንም ሊያውቅለት አይችልም ማለት ነው። ስቃዩንም መከራውንም ሁሉንም ነገር የሚያየው ያ ያለበት ሰው ብቻ ነው። ሌላ ማንም አያይም ማለት ነው። እና አላህ ስብሐነ ወተዓላ ስደትን በቃ ብሎ ለሀገራችን ያብቃን ነው የምለው ውድ ሀገሬ ልጆች ማለት ነው። ሁላችንም አላህ ለሀገራችን ለእናት ሀገራችን ያብቃን፣ ስደትን በቃ ይበለን ማለት ነው። ስቃይና መከራ በቂ ነው። ከዚህ በኋላ ደግሞ በሀገራችን ገብተን ተደስተን የምንኖር አላህ ያደርገን። ቤተሰቦቻችንንም በሰላም የምናገኛቸው ያደርገን ማለት ነው ውዶችዬ። በእስር ቤትም ለሚሰቃዩት ወንድሞቻችን አላህ ስብሐነ ወተዓላ ፈረጃውን ያቅርብላቸው። ሁላችሁም ዱዓ አድርጉላቸው ውዶችዬ ማለት ነው። እስኪ አንዲት ግጥም አለችኝ ኢንሻአላህ ከዚህ በመቀጠል እጋብዛችኋለሁ።
ስደተኛዋ ነኝ ደልቶሻል ይሉኛል ፎቶዬን እያዩ የሰው ሀገር ኑሮ ሲቃይን አላዩ። ስደተኛዋ ነኝ ያልፍልኝ እንደሁ ባይ እንዳይከፉብኝ ሁሉንም አባባይ ወይ ከዛ አይደላኝ ወይ ከዚህ አይደላኝ ድህነት ላሸንፍ የሰው ፊት የበላኝ። የአረብ ገረድ ይላል ያልገባውማ ሰው ስላላወቀ እንጂ እበልጣለሁ ከሰው። በጉልበት ሰርቼ ነፃ አልውጣ ባልኩኝ አየ የሰው ነገር ሸቃላ ተባልኩኝ። አሁንም ተመስገን እኔ አላማረርም፣ ጊዜ መልሰኛል ተሰድጄ አልቀርም።
አይዞሽ ውድ እህቴ፣ ሁሉም ነገር ያልፋል ኢንሻአላህ በአላህ ፍቃድ። ኢነላሂ ማዕ ሳቢሪን ነው። ሁሉም ነገር አላፊ ነው ውዶች።